የዩክሬን ጦርነት፣ የእስያና የመካከለኛው ምስራቅ የኒውክሌር ስጋትና ሌሎች በርካታ ምክንያቶችን በመጥቀስ የተባበሩት መንግስታት ድርጅት ዋና ጸሐፊ ሰኞ ዕለት በሰው ልጆች መካከል ለሚፈጠሩ አለመግባባቶች የኒውክሌር ጥቃት ከእውነታና ከስሌት የራቀ ነው ሲሉ አስጠንቅቀዋል። ዋና ጸሐፊው አንቶኒዮ ጉቴሬስ የኒውክሌር ጦር መሳሪያ ስርጭትን ለመከላከልና በመጨረሻም ከኒውክሌር የጸዳች ዓለምን ለመፍጠር ያለመ የ50 ዓመታት ስምምነት ለመገምገም በተካሄደው ስብሰባ መክፈቻ ላይ ባሰሙት ንግግር ከባድ ማስጠንቀቂያ መስጠታቸው ተሰምተዋል። የኒውክሌር ስጋቶችና አደጋን ለመግታት ዩናይትድ ስቴትስ፣ ጃፓን፣ ጀርመን፣ የተባበሩት መንግስታት ድርጅት የኒውክሌር ኃላፊ ስብሰባ ያካሄዱ ሲሆን የስብሰባቸው አጀንዳም ከኒውክሌር ጋር በተያያዘ መሻሻሎች ካሉ ለመገምገም ሲሆን የኒውክሌር ስምምነቶችን ተግባራዊ ለማድረግና ወደፊት በሚወሰዱ እርምጃዎች ላይ ከስምምነት ደርሰዋል ተብለዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሰሜን ኮሪያ ሰባተኛውን የኒውክሌር ሙከራ ለማድረግ እየተዘጋጀች ነው፣ ኢራን የኒውክሌር መርሃ ግብሯን ለማጠናከር ወደ 2015 የኒውክሌር ስምምነት ለመመለስ ስምምነት ለመቀበል ፈቃደኛ አልነበረችም ወይንም አልቻለችም እና ሩሲያ በዩክሬን ውስጥ ጥንቃቄ የጎደለው አደገኛ የኒውክሌር እንቅስቃሴ ላይ ተጠምዳለች ሲሉ መሻሻሎች አለመኖራቸውን በማስረጃ አስረድተዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከየካቲት 24 የዩክሬን ወረራ በኋላ የሰጡትን ማስጠንቀቂያ በመጥቀስም ሀገራት ማንኛውም አይነት የጣልቃ ገብነት ሙከራ ካደረጉ ዓለም ላይ አይተውት የማያውቁትን መዘዝ እንደሚያስከትል በማስጠንቀቅ ሀገራቸው ሀያሏ የኒውክሌር ባለቤት ሀገር መሆኗን ለማስታወስ ሞክረው ነበር። የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ እንደ አውሮፓውያን አቆጣጠር ሩሲያ በዩክሬን ጦርነት ውስጥ የኒውክሌር ጦር መሳሪያ እንዳትጠቀም ማስፈራራት በራሱ በኒውክሌር ጦር መሳሪያ አጠቃቀም ምክንያት ሌላ ጥፋት ሊያደርስ እንደሚችል የሚጠቁምና ለዓለም አቀፍ ስጋት አስተዋጽኦ እንደሚያደርግ በአጽንኦት ገልጸዋል። የጀርመኑ የውጭ ጉዳይ ሚኒስቴር ሌና ቦርቦክ ሩሲያ በ1994 ለዩክሬን የሰጠችውን ማረጋገጫ በአሰቃቂ ሁኔታ ጥሳለች በማለት ከከሰሷቸው በኋላ የሞስኮ ግዴለሽነት፣ የኒውክሌር አጠቃቀም ዛቻና መሰል ጉዳዮች ጎረቤቷን ከመውረሯ በላይ በ5 አስርተ ዓመታት ውስጥ ያገኘችውን ሀያልነት ሁሉ አደጋ ላይ ይጥላል ብለዋል። በቅርቡ ብሊንከን ሩሲያ በዛፓራሂዚ የሚገኘውን የአውሮፓ ትልቁን የኒውክሌር ኃይል ማመንጫ በቁጥጥር ስር አውላ እንደ ጦር ሰፈር በመጠቀም ዩክሬናውያንን ለማስፈራራት እየተጠቀመችበት እንደሆነ አንስተዋል። የሩሲያ ልዑካን ሰኞ ማታ በሰጡት መግለጫም ሩሲያ የዛፓሪዚያ ፋብሪካን እንደ ወታደራዊ ጣቢያ እየተጠቀመች ነው የሚለውን የብሊንከንን ንግግር በጥብቅ ውድቅ በማድረግ የተወሰነ ቁጥር ያላቸው አገልግሎት ሰጪ ኃይል ማመንጫዎች ላይ ደህንነትን ለማረጋገጥ እየሰራን እንገኛለን ብለዋል። የዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ዋና ዳይሬክተር ራፋኤል ግሮሲ የሩሲያና የዩክሬን ግጭት ወደ ኒውክሌር ውዝግብ መቀየሩ በራሱ የጦርነቱን ክብደት ያሳያል ነው ያሉት። ነገር ግን የህብረቱ ዋና ጸሐፊ አንቶኒዮ ጉቴሬዝ ጂኦፖለቲካል ጦር መሳሪያዎች የደረሱበትን ደረጃ ሲያስረዱ ከ13,000 በላይ የኒውክሌር ጦር መሳሪያዎች በዓለም ዙሪያ እንደሚገኙና የውሸት ደህንነት የሚፈልጉ ሀገራት በመቶ ቢሊዮን የሚቆጠሩ ዶላሮችን የሰው ዘርን ለማጥፋት በጦር መሳሪያ ግዢ ላይ እያፈሰሱ ነው ሲሉም አስጠንቅቀዋል። ጉቴሬዝ የኮንፈረንሱን ተሳታፊዎች በርካታ እርምጃዎችን እንዲወስዱ ጥሪ ያቀረቡ ሲሆን የ77 ዓመታት የኒውክሌር ጦር መሳሪያ አጠቃቀም ስምምነትን በመቃወም የኒውክሌር ጦር መሳሪያን ለማጥፋት ያለ እረፍት መስራት፣ የጦር መሳሪያዎችን ለመቀነስ አዲስ ቁርጠኝነት መያዝ፣ በሀገራት ውስጥ የሚፈጠረውን ከፍተኛ ውጥረት ለመቅረፍ መካከለኛው ምስራቅና እስያ የኒውክሌር ቴክኖሎጂን ሰላማዊ አጠቃቀምን ይከተሉ ዘንድ አሳስበዋል። ጃፓናዊ ኪሽዳ በትውልድ ከተማቸው ላይ በነሐሴ 1945 የተጣለውን የመጀመሪያውን አቶሚክ ቦምብ ሂሮሺማን በማስታወስ የኒውክሌር ጦር መሳሪያ ወደሌለበት ዓለም የሚወስደው መንገድ ከባድ ቢሆንም የኒውክሌርን ጉዳይ እንደ ቀላል መተው ግን አማራጭ አይደለም ሲሉ የጉቴሬስን ሀሳብ አጠንክረዋል። እንደ አውሮፓውያን አቆጣጠር ከ1970 ጀምሮ በስራ ላይ የዋለው NPT ወይንም የኒውክሌርን ያለመስፋፋት ስምምነት በመባል የሚታወቀው ዓለም አቀፉ ውል ከማንኛውም የጦር መሳሪያ ቁጥጥር ስምምነት ጋር የተጣጣመ ሲሆን 191 አባል ሀገራትም አሉት። በዚህ ድንጋጌ መሰረት አምስቱ የኒውክሌር ሀያላን ሀገሮች አሜሪካ፣ ቻይና ወይንም የቀድሞ ሶቪየት ህብረት፣ ሩሲያ፣ ብሪታንያና ፈረንሳይ ለሰላማዊ ዓላማ ያነገበ የኒውክሌር ኃይል ማልማት መቻል ዋስትና ለማግኘት የጦር መሳሪያ ማከማቻቸውን ለማስወገድ ለመደራደር የተስማሙ ሲሆን የኒውክሌር ጦር መሳሪያ የሌላቸው ሀገሮች በምትኩ አንገዛም ብለው ቃል መግባታቸው ተነግሯል። እንደ ህንድ፣ ፓኪስታን፣ እስራኤል ስምምነቱን ያጸደቀችው ሰሜን ኮሪያን ጨምሮ የኒውክሌር ጦር መሳሪያ እንዳላት የሚታመነው እስራኤል NPT በመባል የሚታወቀው ኒውክሌር ያለመስፋፋት ውልን ያልፈረሙ ሀገራት ናቸው።